አለይኩም ወረህመቱላህ ወበረከቱ። የአባይ ቤተሰቦች ሰላም ናችሁ ወይ? አገራችንን ሰላም ያደርግልን፣ ዙሮ መግቢያችን ናትና ዛሬ በእውነት የኔን በቃ ያስተማረኝ ቪዲዮ፣ እኔን ከስደት ያወጣኝ ቪዲዮ ነው ለእናንተ ማቀርብላችሁ ማለት ነው። እንደምታውቁት ሳውዲ አረቢያ ከዛሬ 4 ዓመት በፊት ضريبة አውጥታ ነበረ ለልጆች መክፈል። እንደዚህ ደግሞ ለአንዳንድ ኢቃማ ሴቶችም ብዙ ያኔ በ20 ሺ በ30 ሺ እስከሚደርስ፣ እስካሁን የኔ 30 ሺ ሪያል ደርሰዋል። አሁን የአንድ አመት እድሳቴ ማለት ነው። ያው ግን ይህን ላለማደስ ወደ ሀገር እገባለሁ ብዬ ወስኛለሁ ማለት ነው። እስካሁን ግን እየከፈልኩ ነው የምኖረው ማለት ነው። ግን ይህን የመጣሁበት ምክንያት አንድ ጊዜ ዛሬ መጀመሪያ ከፈልኩና የሁለተኛው ክፍያ ላይ ማለት ነው እዚህ ሁሉ ከምከፍል ለምን ቱርክ ሂጄ በዚያራ ከቱርክ ሌላ አውሮፓ ሀገር እገባለሁ የሚል እቅድ አውጥቼ ነበረ። በህገ ወጥ ደላል እስከ ቱርክ እስከምገባ እችላለሁ መግባት ማለት ነው። ግን ከዛ በኋላ በህገ ወጥ መንገድ ከቱርክ ተነስቼ ወደ አውሮፓ ለመግባት አስብ ነበረ። እውነት ነው የምላችሁ ወላሂ ላዚም ማለት ነው። ከዛ የሆነ ሱማሌ ያገኘሁኝ፣ ብዙዎች ሱማሌ በዛን ዘመን ወጥተዋል። ግን እንደዚህ ቁጭ ብዬ አሰብኩትና በሰዓቱ የምሰራው ስራ ያኔ food truck ኤ ጥሩ ገቢ ነበረው፣ አልሐምዱሊላ ሰራበት ነበር። ታዲያ ከሰራው ከስደት ወደ ስደት ምን አንጠለጠለኝ ብዬ ሀሳቤ እንድቀይር አደረገኝ እንጂ የስደትን የዛ የህገ ወጡን መንገድ ጥሩና መጥፎውን አይደለም ያሰብኩት። አሁንም እዚህ ስራ ስላለኝ ምን ያስከደኛል የሚለውን ነገር ነው ያሰብኩት ማለት ነው። ለማንኛውም ከዛ በኋላ አሁን አራተኛ ዓመቴ ነው። አራተኛ ዓመት ሳድስ ነው። ግን አሁን ባለሁበት ቦታ አስብ ነበር። በቃ እንደዚህ ብዬ እንደውም ወደ ኢትዮጵያ እንደዚህ ዘር በዘር ስንገዳደልም ከዚህ ሁሉ ውጣ ውረድ ለምን በቱርክ አድርጌ አውሮፓ አልገባም እያልኩ አስብ ነበር። ወላሂ በአሁኑ memory ማለት ነው። ግን ይህን ቪዲዮ ካየሁ በኋላ ደለትኩት። ቪዲዮን ተመልከቱ።
ገብቶ እንደዚህ የሚኖርበት ቤት ነው። ከዛ በዚህ ደግሞ ወጣት ሆኖ እጅ ለሰጠ ከ18 ዓመት በታች ከዛ በኋላ የሚሰራው ስራ ለውጥ ተብሎ ይሄ ነው። ከዛ ደግሞ ተሰልፎ ሲወሰድ እርዳታ፣ ይህ ደግሞ የመኖሪያ ቦታው ነው። ከዛ ውጪ ይሄ በባህር ሲገባ ያለው ፈተና ነው። ባካችሁ እንዳ ገብቶ እንደዚህ የሚኖርበት ቤት ነው።
ሀገሬ ላይ የምትኖሩ፣ ሀገራችሁ ኢትዮጵያ ላይ የምትኖሩ ወንድምና እህቶቼ ማለት ነው። ወጥታችሁ ስደት ጀርመን ላይ ስትመጡ ይሄንን እስከምትማሩ፣ ይሄንን ስለማያውቅ ደግሞ ብዙሃኑ ምኑን ከምን እንደሚያደርገው ግራ ይገባውና እድሜውን ይቆጥራል። እዚህ 10፣ 20፣ 30 ዓመት ይቆጥርና እኔ እኮ 30 ዓመት ነው፣ እኔ እኮ 20 ዓመት ነው፣ እኔ እኮ 10 ዓመት ነው የኖርኩት በኖረ ይህንን ባነበበ ባወቀ ራሱን እንደ ስደትን መጥቶ እንዳሸነፈ አድርጎ የሚበጠረቅብን አይጠፋምና አገራችሁን እንዳለቁ፣ አገራችሁን እንዳለቁ። በቃ የምታተርፉት ነገር አንድ ይሄ ነው። ከዚህ በተረፈ ወጥቶ ሰው ስደት ላይ መጥቶ የስደት ላይ መጣበትን አላማ የሚያስረሳ ነገር ነው ይሄ። ይሄንን ስላነበበ ብቻ በቃ ይሄ በነጭ እዚህ ጋር ያለው ህግ ነው። ይህንን ህግ እንዳውም የሚያውቅ የለም አበሻ። እውነቴን ነው ምላችሁ፣ መብታቸውን ግዴታቸውን ሳያውቁ ነው እዚህ።
ይህ ቪዲዮ እንግዲህ እህታችን ጀርመን የምንኖር ናትኝ እና ሁለቱም ቪዲዮ በእውነት profile ሏ ገብቼ ራሱ ሁሉንም ቪዲዮ የቀረጸችውን አየሁትኝ። እኔም ሲሄድ ለካ ይሄ ነው የሚገጥመኝ። መቼም በቀጥታ መስመር ሂጄ አውሮፓ አልገባሁም። ያው ከቱርክ በህገ ወጥ ምናምን በሚባለው ነገር ነው የምኬደው እና ለምን ይሄ ሁሉ ውጣ ወረድ እስከምወርድ ማለፍም አለ እና ይሄ ልጆችንም ጊዜ አሳልፋለሁ። ለምን ልጆችንስ በስቃይ አሳልፋቸዋለሁ የሚለውን ነገር አስቤ ይሄ ቪዲዮ ለእኔ ህይወት ለእኔ ከስደት እንድቀር ያደረገ ቪዲዮ ነው። እውነት ልንገራችሁ ማለት ነው። ግን እስካሁን memory ግማሹ ቢያንስ 80% ኡ ወደ ሌላ ሀገር የመሄድ ነበር አላማዬ። 20% ኡ ነው ወደ ኢትዮጵያ ሄዳለሁ ካልተሳካልኝ የሚለው አላማ ላይ ነው የነበርኩት ማለት ነው። ለምን እዚህ ሀገርም በቃ ضريبة ው ምንም አያስቀምጥም። የልጆች የምከፍለው ضريبة በጣም ኃይለኛ ነው ማለት ነው። እና ይሄን ሰርቼ ለመንግስትም ከማስረክብ እንደዚህ ይሄዳለሁ የሚለውን ነገር ወላሂ 80% ወደ ሌላ ሀገር ለመሄድ ነበር ያሰብኩት። እችን ቪዲዮ ካየሁ በኋላ ግን ወደ ሀገሬ ልሄድ ወስኛለሁ።
በቃ ምንም ላልንቀሳቀስ ኢንሻአላህ አገሬ ገብቼ የሰራሁትን ለምን ጉሊት አልሰራም፣ እሱን ሰርቼ እኖራለሁ የሚለውን ነገር ነው የወሰንኩት ማለት ነው። እና ውዶች፣ ከዚች ቪዲዮ ምን አስተማሪ መሰላችሁ ማለት ነው? ሁላችንም ስንሰደድ የምናየውን ፈተና ሳይሆን እንደዚህ አብለጭልጨን የምንሄደውን ነገር ነው ለእህቶቻችንም እዛ የምናስተምረው ማለት ነው። ያለፍንበትን ታሪክ መደበቃችን የስደተኞችን አበዛ። ከአረብ ሀገር እንኳ በየመን በረሃ አቋርጠው የሚመጡት እኔ አረብ ሀገር ተይዤ ሂጄ ሻንጣ ሙሉ ልብስ ይዤ መሄዴን ነው እንጂ እዚያ በአረብ ሀገር ሂጄ ያንን ሁሉ በረሃ ማሳለፌ ለእህቴ ወለም ለጎረቤት ያልነግራትም ማለት ነው። ገባችሁ? እና ሁላችንም ከስደት ጀርባ ከስኬት ጀርባ ያለውን ብናወራ ለብዙ እህቶቻችን እንታደጋለን። እኔ እች ልጅ ለእኔ ህይወት መታደጊያ ሆናኛለች። እውነት ነው የምነግራችሁ ማለት ነው። እውነት ነው የምነግራችሁ። ስለዚህ ውዶችዬ ሁላችንም ከስኬት ጀርባ ብዙ ውጣ ውረድ አለብንና ብዙ የኛ የህይወት ታሪክ ብዙ ሰውን ያስተምራልና እኛ በተብለጨለጨ ነገር ተሸፋፍነን ሰውን አናሳስት ባይነኝ ማለት ነው። ለማንኛውም እወዳችኋለሁ፣ አከብራችኋለሁ። በእውነት ውስጤን የነካኝ ቪዲዮ ነው። እውነተኛ ታሪክ ነው ማወራችሁ ማለት ነው። Like፣ share፣ subscribe የአባይ ልጆችን አበረታቱኝ። በቃ subscribe like አድርጉኝ። እንሻአላ ነገ ነገ ወዳ ሀሪፍ ሀሪፍ challenge እየመጣለሁኝ። እናንተ እንደማታሳፍሩኝ አውቃለሁኝ። እንድታበረታቱኝ ከወዲሁ ቃል ግቡልኝ ማለት ነው። በጣም ሀሪፍ ፕሮግራም ይዤ እመጣለሁ፣ ተዘጋጅቼበታለሁ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። Bye። አገራችንን ሰላም ያደርግልን። ሁላችንም ከስደት ይልቅ አገር ለመኖር ህሊናችንን እናሳምነው። Bye።